ወንድም። አንተስ?
አዎ፣ ያው የስራ ባልደረባ፣ ጓደኛ፣ እህት፣ ቤተሰብ።
አንዳንድ ፊልሞች ላይ የሆነ ገጸ ባህሪ ይሰጥና በጣም ሲያወጡት ውይ በተጋቡ ምናምን ያስብላሉ። እንደዚህ አይነት ሀሳብ አላቸው ሰዎች።
በጣም ብዙ ሰዎች ግን ያው አይደለም።
ሊሆንም አይችልም።
አዎ፣ ሊሆንም አይችልም።
እስራኤል ፍቅር ጓደኛ አለች?
የለኝም።
የገጠሩ የዋ ስስት የነሸጠው በ500 ዲናር ህሊናውን ሸጠው፣ ህሊናውን ሸጠው። እንግዳ ለኛ የከተማ ዲታ ወደ ቤቱ ገብቶ ጀመረ ጨዋታ እንቁልልጭ ብሎ።
በእምነት
አለኝ።
ግን የፍቅር ጓደኛ ኖሮሽ እንዲህ አይነት የፍቅር ፊልም ስትሰሪ እንዴት ነው? ለምሳሌ ለነገሩ ብዙ አፍቃሪዎች አሉ፣ የፍቅር ጓደኛሞች አሉ፣ ነገሩ የሚገባቸው፣ አንዳንዱ ደግሞ ቴብ ሊል ይችላል። እንደዚህ አይነት ምንሽ አፍቃሪሽ እንኳን ችሎት ቢያል ኧረ ይሄ ነገር እንዴት ነው አልበዛም እንደ የሚል የሰይጣን ሽኮታ እንደዚህ አይነት ነገሮች ያጋጥማል?
አይ፣ እኔ ጋር አልገጠመኝም።
የገጠሩ የዋ ስስት የነሸጠው በ500 ዲናር ህሊናውን ሸጠው፣ ህሊናውን ሸጠው። እንግዳ ለኛ የከተማ ዲታ ወደ ቤቱ ገብቶ ጀመረ ጨዋታ እንቁልልጭ ብሎ እንደ ልጅ ሲያሞኘው አልማዙን ለቀቀ መዳብ ተቀብሎ፣ መዳብ
ልኪ ዘይብሉ ዓዲ፣ ነዳዲ ዘይብሉ ዓዲ፣ ማይ ዘይብሉ ዓዲ፣ ኣብ ዕፅዋን ክባን ዘሎ ዓዲ፣ ረድኤት ዘይብሉ ዓዲ፣ እኽሊ ዘይብሉ ዓዲ፣ መድሓኒት ዘይብሉ ዓዲ ከቢድ እዩ፣ ከቢድ እዩ፣ ከቢድ እዩ፣ ከቢድ እዩ፣ ከቢድ እዩ።
ከቢድ እዩ።
ነፀላ ተወዲ ከቢድ እዩ፣ ከቢድ እዩ። ሃየ ከበሮ ከቢድ እዩ፣ ከቢድ እዩ። ሳይ ሳይ።
እኪ ኢኸ ክትደርፊ?
ኣይ ኣቤት ተራይ ከቢድ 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 ናብልኩ ክደርፍ እየ።
ከቢድ እዩ።
በአደባባይ ቆሜ ስለምናት ማሰብ ከብዶኝ እሷን ማጣት ጭላንጭል ተስፋ እንኳ በእሷ ጉዳይ የሚያሳየኝ በር በላይ ቻው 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 ትልና ተሰናብታኝ ሄዳ ደሞ ትመጣለች ካለኔ አልችል ብላኝ ቻው ቻው ትልና።
እንዴ ጋሽዬ፣ እኔ እንደ እውነቱን ንገሪኝ ካሉኝ እኔ ደላላውም እዚህ ቤት ሲያስገባኝ በተመላላሽ በገባ በወጣ ቁጥር እንዲህ እንዲህ እንደ ኮብራ እየቆመ አንዴ እንደዚህ በመሬት እንዲህ እየተንሳፈፈ ይጠብቅሻል። ምንም ነገር አላለኝም። አንዴ ያዜማሉ፣ አንዴ ደግሞ እንዲህ አልባሌ ትንፋሽ ያወጣሉ። እንዴ ለጤናዎትም ለእኔም suspense ሆኖብኛል።
ሰላም ኢትዮጵያውያን፣ እኔ የምለው ቆይ ግን ኢትዮጵያ ውስጥ ሽጉጥ ሲታደል እኔና ጓደኞች የት ነበር? እየታደለ ከሆነም የት እንደሆነ ንገሩንና ሄደን እንውሰድ። ህፃኑም ትልቁም በቃ እኛንም መሸለያ መዝናኛ ያደረገን እኮ። ማንም በከፋው ቁጥር መደበሪያ ሆነን። እኛ በዚህ እድሜያችን በየሱፐር ማርኬቱ በየፋርማሲው 50 ቁጥር ዳይፐር፣ 60 ቁጥር ዳይፐር እያልን መፈለግ አለብን እንዴ? ማንም በከፋው ቁጥር ላያችን ላይ እያንዶሸደሸው እንዴ ለእኛም ይታሰብልን ወይ ስጡንና እኛም እኩል እንሁን። አንዱ ባለፈው ለታ ክለብ ላይ ነው። እኛ እንደ ሰው መቼስ አሁን ላይ ክለብ ወጥተን መዝናናት ምናምን ትተናል። በቃ እንደ ድሮ በአብዱ ኪያር ዘፈን መርካቶ ሰፈር ምናምን እያለን መጨፈር እኮ ትተናል። በቃ ምሽታችንን የምናሳልፈው አረቂ ቤት ነው። ያንንማ ክለቡን ምናምንማ ተቆጣጠሩት እኮ፣ በቃ ባለመሳሪያዎቹ ተቆጣጠሩት። አንዱ ክለብ ላይ ያው ወሬ ልጨርስላችሁ። አንዱ ክለብ ላይ ባለፈው ለታ ሲዝናና ጠረጴዛ ላይ ሽጉጡን ቁጭ አድርጎ ነው የሚዝናናው። ቺኮቹን አቅፏል ምናምን በቃ የሌለ በቃ ደስ የሚል mood ውስጥ ነው ያለው፣ እየተዝናና ነው ደህና። ጀለሱ መጥቶ ቁጭ አለ። ይመቻቸው። እሱም ጀለሱ ጋር በቃ የሌለ ተሞዳምዶ እየተዝናኑ መጨረሻ ላይ ጀለሱ ቆረቆሮ መሰለኝ እዚህ ጋር እሱም ሽጉጡ እሱም አወጣና ከሷ አይቶ ይሁን ምናምን አላውቅም ብቻ አውጥቶ ጠረጴዛ ላይ ቁጭ አደረገው። ከዛን ያኛው አንተ እንደ ደህና ሽጉጥ ይሄንን 12 ጊዜ ተኩሶ እጅ የሚለበልብ ሽጉጥን ጠረጴዛ ላይ ከኔ ሽጉጥ እኩል ታስቀምጣለህ እንዴ ምናምን አለው። ኧረ በእናትህ የኔ ነው 12 ጊዜ ተኩሶ የሚያቃጥለው ምናምን ብሎ ላጥ አድርጎ ዷ ዷ ዷ ዷ ዷ። ይኸው እኛ በዳዴ ወደ ቤታችን ገባን። በዳዴ ላያችን ላይ ተጸዳድተን ወደ ቤታችን። አረ ኢትዮጵያውያን፣ አረ እየተዛዘንን፣ አረ እየተሳሰብን። አሁን እኮ በቃ ህፃኑም ትልቁም በቃ መዝናኛ ያደረገን እኮ። ሰርግ ላይ ሂዱ ያወጡና ድው ድው ነው። ለቅሶ ላይ ሂዱ ያወጡና ድው ድው ነው። አረ ለእኛም ስጡን። የት ነው እየታደለ ያለው? እባካችሁ እባካችሁ ንገሩንና እኛም ከእናንተ እኩል ሆነን እኩል እንዝናና፣ እኩል እንደሰት እባካችሁ።
የአረብ ሀገር ሴት ጀግና ናት። ግን ቢሆንም ልክ አመት በዓል በመጣ ቁጥር በጣም ይከፋታል። በጣም አልቃሻዎች ነን፣ ሆደ ባሻዎች ነን። ብዙውን ጊዜ እንወስናለን፣ እንገባለን፣ ሀገራችን ከቤተሰቦች ጋር እናከብራለን እንላለን፣ ግን አይሳካልንም። ነገሮች ሳይሞሉልን ይቀርና ያሰብነው ሳይሳካ ይቀርና አመት በዓልን በሰው ሀገር እንድናከብር ይሆናል። ብቻ እየከፋን የማዳምን ጓዳ እያጠብን ብንውልም ፈጣሪ ይመስገን ሙሉ ጤና ሰጥቶናል፣ ሰርተን እንድንበላ አድርጎናል። እግዚአብሔር አምላክ ደግሞ አሳክቶልን ወደ ሀገራችን እንድንገባ ያድርገን።
የትኛውም ነገር ያልፋል። ጨልሞብህ ከሆነ አልፎ ይነጋልሃል። ነግቶልህም ከሆነ እሱም አልፎ ይጨልምብሃል። የማያልፍ ምንም ነገር የለም። ማንም ስላለ ሳይሆን ማለፍ የተፈጥሮ ግዴታው ስለሆነ ነው። በየትኛውም ሁኔታ አትደነቅ። ምንም ነገር ባለበት አይቆይም። ሁሉም ነገር ያልፋል። የማያልፈው ፈጣሪ ብቻ ነው።
ቆይ ቆይ አንዴ ይህንን ታሪክ ስሙልኝ። ልጅ አባቱን ጥያቄ ጠይቀዋል። አባዬ ፈጣሪ ምን ያህል ትልቅ ነው ሲል፣ አባትም ትንሽ ካሰበ በኋላ በሰማይ የሚበር አይሮፕላን ተመልክቶ ልጄ ያ የምትመለከተው አይሮፕላን ምን ያህል ትልቅ ነው ሲል፣ ልጅም በጣም ትንሽ ነው አለው። ታዲያ አባት ወደ አቅራቢያ ወደሚገኝ ኤርፖርት ልጁን ይወስደውና ቅድም በሰማይ ያየውን